ላይ ወደ ታች ወደቀች። ያን ጊዜ እስትንፋሰ ክርስቶስ አምላክ አድነኝ ብላ ጮኸች። በዚያን ጊዜ እግሯንና እጇ ምንም ሳይሆኑ ዳነች። ወይኑ ሳይፈስ እንጀራውም ሳይቆራረጥ ወተቱም ጥቂት እንኳ ሳይፈስ ያቺ ሴት በአባታችን ተአምር ከልጅቷ ጋር ከተሸከመችው ሸክም ጋር ፈጥና ከልጇ ጋር ተነሳች። እነዚህም እናትና ልጅ አባታችን ገድሉንና ተአምሩን እያደነቁ በደህና ተሸክመው ሄዱ። እነሱም ወደ አባታችን ገዳም ሄደው መቃብሩን እጅ ነሱና እነሱም በአበምኔቱ እጅ እንጀራው ለሰው እንዲቀርብ አደረጉ። ከዚያ ያሉትን ከወደቁበት አባታችን በደህና እንዳስነሳቸው ሰምተው አደነቁ። እንጀራውን ሰውን አጠገበ፣ ወይኑም አረካ፣ እንስራውንም ለመልእክት ከዚያ ተውት። እስከ ዕለተ ሞታቸውም የአባታችን ትዕግስት ሲዘክሩ ኖሩ። እንደዚሁ አባታችን እኛንም ከወደቅንበት ያስነሳን ዘንድ ዘወትር ለዘላለም በእውነቱ ያለ ሐሰት ይደረግልን ይሁንልን፣ አሜን።
የጻድቁ አባታችን እስትንፋሰ ክርስቶስ በረከታቸው ቃል ኪዳናቸው በሁላችን ላይ በሀገራችን በኢትዮጵያም ጸንቶ ይኑር።